እንዴት ናችሁ ቤተሰቦች? ስለማን ተጀምሯል። ከስለማን ጋር እሁድ ምሽት ይደምቃል። ሳምንታችሁ እንዴት አለፈ? እንዴትም ብሎ ይለፍ፣ አሁናችንን በደንብ እናደምቋለን። ከስለማን ጋር እሁድ ምሽት ይደምቃል። ዛሬም እንግዳ አለን ስለ ብለን የምናወራለት። ታዲያ እንግዶቻችን እዚህ መጥተው ቆይታ የሚያደርጉት የሚጫወቱት ሁለት ድምፃውያን ናቸው። ድምፃዊ ኃይሉ ፈረጃና ድምፃዊ ደሳለኝ መርሻ ናቸው። ታዲያ እነዚህ ድምፃውያን ስለማን ነው መጥተው የሚያወሩት? ስለማን አይደል ፕሮግራማችን። እሱም ድምፃዊ ነው። በሚዘፍንበት ሰዓት ላይ ማይኩን የተቀማበት ጊዜ አለ። እንዲሁም ደግሞ ዘፈኖቹን ይዞ ሄዶ አይረባም የተባለው አልበም ዘመናዊ ሽሬ ሆኖለታል። ታሰረ፣ ተገረፈ የተባለበትም ጊዜ ነበረ። በዘፈናቸው ሙዚቃዎች ምክንያት የዛሬው እንግዳችን ዛሬ ስለ ብለን የምናወራለት በስለማን ይህ ሰው በ1986 ሀ ብሎ የጀመረው የአልበም ስራ 10 ደርሶለታል። እንዲሁም የኦዳ አዋርድ የህይወት ዘመን ተሸላሚ ነበር። ኢዮሃ የተባለ ዓለም አቀፍ ድርጅትም ደግሞ ምርጥ ጉራግኛ ድምፃዊ ብሎ ሸልሞታል። ዛሬ የምናወራለት እንግዳችን
ብዝግድና እንዴ ያለተና ኪትን ትበል በዛኼት ከና።
ድምፃውያኑ መጥተው የሚያወሩልን ስለ ድምፃዊ ደምሴ ተካ ነው። እንግዶቻችንን ወደዚህ ተቀበሉልኝ። እንዴት ናችሁ?
ወንድማችን
ሰላም ነው ወይ? እንዴት ነው? አለን አለን።
ዴቫችን ወንድማችን
ሳጨበጭብ እንዴት ነው ያስኬዳል?
አሪፍ ነው፣ አሪፍ ነው። Rhythm ውስጥ ትገባለህ። አሪፍ ነው።
ሪትሙ ገብቷል አይደል?
አዎ
እስቲ እናስገባዋል።
ምንም አትል፣ ምንም አትል።
ግቡ እናንተ። በነገራችን ላይ ተመልካቾች ስለ ድምፃዊ ደምሴ ተካ ለማውራት እነዚህ እንግዶች ለምን መጡ የሚለውን በዚህ የሙዚቃ ዘርፍ ላይ ዛሬ ተወዳጅ ዝነኛ ናቸው። ታዲያ በዚህ የህይወት መንገዳቸው ላይ የሱ አሻራ አለው ይሉናል። እንዲሁም ደግሞ በሙዚቃው ዘርፍ ዳዴ በሚሉበት ሰዓት ላይ እሱ ነው ይዟቸው የቆመው። እዚህ ለመድረሳቸውም ትልቅ አስተዋጽኦ አድርጓል አይደለም?
እውነት ነው፣ እውነት ነው።
እውነት ነው። አዎ
ደስ ብሎኛል ስለተገናኘን ሁለታችሁ።
እኛም ደስ ብሎናል። እንኳን ደህና ቆየን ወንድማችን።
እንግዲህ ሁለታችሁንም ተመልካቾች ቤተሰቦች ያውቋቸዋል። ስንት ስንት አልበም እንግዲህ የደምሴን ነው የተናገርኩት እኔ 10 አልበም ብዬ፣ እናንተስ እንዴት ነው?
እኔ 6 አልበም።
6።
አዎ
እኔ 7 አልበም።
ከባድ ሚዛን ነው ዛሬ 6 7፣ ከዛ የምናወራለት ደግሞ 10 አልበም የሰራ ነው።
አዎ እውነት ነው።
በጣም ደስ ይላል። ትልቅ ነገር ነው። አሁን ላይ ታዲያ ምን ላይ ናችሁ?
ከሙያው አልተለየንም። ከዛ ባሻገር እንግዲህ ተጨማሪ የሆኑ ሌሎች ስራዎች በመስራት በዚህ ሁኔታ ነው ያለነው።
ደሴ እንኳን በቅርብ አልበም ሰርቶ ነበር። በጣም አሪፍ አልበም፣ በጣም ተሰምቷል፣ በጣም ተወዷል። የጉራጌ ሕዝብ በደንብ ወዶታል። እኔም እየሰራው ነው፣ መንገድ ላይ ነኝ። አሁንም በቅርብ የምለቃቸው single ኦች አሉኝ። ከዛ ጎን ለጎን ደግሞ ሌሎችም ስራዎች እንሰራለሁ። በዋናነት ደግሞ መድረክ በደንብ እንሰራለን። ሰርጎች፣ የተለያዩ መድረኮች በደንብ እንሰራለን። ሙዚቃ ውስጥ ነው ያለነው ማለት ነው።
እስቲ ቤተሰቦች እስቲ ይግቡ ወደ እናንተ። የሆነች ነገር ድምፅህን በጣም እንትን እያልኩት ነበር። አሁን ስታወራ ነቃ ብለን እንጀምረው ስለማን እስቲ።
ዘፈን ነው በአጠቃላይ።
አዎ ያው ትረዳኛለህ ብዬ ነው እንዲህ ምዞር።
አይ በቃ ችግር የለውም። እንግዲህ ከስራዎቼ መሀል በእርግጠኝነት ያው ከራሴ ስራዎች መሰለኝ መዝፈን ያለብኝ።
እሺ። አዎ አዎ።
ያው ጥሩ እንግዲህ በህዝቡ ዘንድ በጣም ተቀባይነት ያለው አያርስ የሚል ዘፈን እሱን እንግዲህ አናጅ የሰብ ቂጫ አናጅ የሰብ ሴራ ሰባን ቃረታው ጀፒ ኸርዛ ኮራ ታርሴ ባርት ቃራ ታርሴ ገነና የጉራጌ ጀፈረ ወኸ ሹምነረና ወኸ አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ አርሴ ገነና አርሴ ማለት አመሰግናለሁ።
ብዙዎች ምናልባት አይታወቅም አርሴ ከተሸነፈ።
አዎ ማለት ብዙ ጊዜ እንደሱ አይነት እንትን ነበረው ዘፈኑ የወጣ ሶመን በተለይ በወጣቱ ዘንድ እንግዲህ እንደምታውቀው የዛሬ 10 ምናምን ዓመት ማለት ነውና የዛን ሰዓት ይህ ዘፈን ሲወጣ የማንቼና የአርሴናል ደጋፊ ቡድኖች ነበሩ፣ የሰፈሬ ውስጥ ልጆች እዛ ላይ እንዴ ለአርሴናል ነው የዘፈነው ምናምን ነገር ብለው ማንቼዎች ሊቀጠቅጡኝ ነበረ።
እሺ
በኋላ ግን አረ በእግዚአብሔር ምንድን ነው ማንቼ ስላቸው ምንም የማውቀው ነገር የለም፣ እኔ ስለ ኳስ ምንም የማውቀው ነገር የለም። አርሴ ማለት አያንሰኝም ባህሌ፣ አያንሰኝም ማንነቴ፣ አያንሰኝም በቃ አገሬ አያንሰኝም ባህሌ አያንሰኝም እንደማለት ነውና እሱን ትርጓሜ ሰጥቻቸው እሺ እንደሱ ከሆነ ይቅርታ።
እንጂ አሽሙር መሆኑ ነው ወይ ያሉ አርሴ።
አዎ እንደሱ ነገር መሰለኝ። አዎ ግን በነገራችን ላይ ኳስ ምንም አላውቅም ነበር። ከዛ የአርሴናል ደጋፊ ለመሆን ሞከርኩ የተወሰነ ጊዜ።
በዛ ምክንያት በጣም ተጽዕኖ ፈጥረውበታል ማለት ነው። አሁን ነው እኮ ትዝ ያለኝ ታውቃላችሁ። ማለት ይሄ ማዕረጋችሁን ረሳሁት ፕሮግራሙን ሳስተዋውቅና በጣም ይቅርታ በእውነት በጣም
አይ በጣም
ዶክተር ሳትለኝ
በጣም እኔ እንጃ ተነስቼ ነው ይቅርታ ማለት ያለብኝ።
ተሰምቶናል። በኋላ ግድ የለም ግድ የለም፣ ያው የስራ ሰው ይሳሳታል።
በፍጹም ቁጭ በል ቁጭ በል ቁጭ በል።
ግድ የለም ችግር የለም።
ለማስታወስ ያክል ዶክተር ኃይሉ ፈረጃና ኢንጂነር ደሳለኝ
አዎ
ደስ አይልም።
መርሻ ይባላሉ። በድጋሚ ለማስተዋወቅ ይቅርታ በጣም ይሄን የመሰለ ማዕረግ
ግን ራሳችን ያወጣ ነው የምንጠራራበት ነው።
ራሳችን ያወጣ
እሱ ዶክተር ሲለኝ እኔ ኢንጂነር እለዋለሁ።
እሱ ጋር ስደውልለት ኃይሉ ጋር ስትደውል አደራን ዶክተር ብለህ ነው ማውራት ያለብህ
በየስድስት ወር shift አለው።
አዎ አዎ ስቶሩ
ምናምን እያለኝ ነበር።
በየስድስት ወሩ shift አለው።
እንቀያየራለን።
ይቀያየራል።
አዎ
እንቀያየር እና
ስለዚህ አሁኑ የዚህኛው 6 ወር ተራ
እኔ ነኝ
አሁን ያሉ
የእሱ ነው ማለት ነው።
ዶክተር እኔ ነኝ።
በኃይሉ ጊዜ ነው እንግዲህ ዛሬ በታላቁ
አሁን የመጣ ነው በእኔ ጊዜ ነው።
በአንተ ጊዜ ነው፣ በአንተ ሜዳ ነው ማለት ነው።
አዎ አዎ
በቃ
በሱ ሜዳ ነው ዶክተር ዛሬ ኢንጂነር።
እሱ ኢንጂነር ነው። አሁን
እንደውም ሰሞኑ በጣም ኢንጂነር በጣም
ግን በምን ምክንያት ነው የሚዞረው? ዝም ብሎ 6 ወር ብቻ እየጠበቃችሁ አይመስለኝም። የሆነ ምክንያት ይኖራል።
በደንብ በጋበዘ ነው አይደል እንዴ?
አየ
እውነት ነው። በደንብ
ያስታውቃል። እሱን ነበር የጠረጠርኩት።
በጋበዘም ነው። እንደገናም ደግሞ እንደ ቁብ አድርገን የሆነ በቃ አለ አይደል ያቺ የዶክተሬቷ ቦታ ላይ ሲደርስ ያኔ ኃይልሻ በጣም ከልጅነታችን ጀምሮ በጣም በቃ ተነግሮ የማያልቅ ህይወት ያሳልፍን ሰዎች ነን። ከዛ አንጻር ከልጅነታችን ጀምሮ በቃ በብዙ መልኩ ስንቀላለድም ስንተራረብም ምንም ስንል ያደግን ሰዎች ነን እና በአሁኑ ሰዓት ይሄ ዶክተሬቱና ኢንጂነሩ የደረስነውም ዝም ብሎ ያለ ምክንያት አይደለም፣ በልፋት ነው፣ ለፍተን
የመድረስ ፍላጎት ስላለን ነው። የመድረስ ፍላጎት ስላለን ነው።
ይደረሳል።
ሙዚቃም ስንጀምር አብረን እንደጀመርነው አንድ ስቱዲዮ ውስጥ ነው የመጀመሪያ ስራችንም የሰራ ነው። እንደውም የዛን በወጣ ሰዓት የመጀመሪያ ስራችን ወጥቶ መጀመሪያ የኔ ነበር የወጣው፣ ከዛ የደሳለኝ ነበር የወጣው።
እሺ
በዛን ሰዓት እሱም ከኔ በኋላ ለቆ የትኛው የማን እንደሆነ አይታወቅም ነበር።
አዶ
የሁለታችንም ሰው በጣም ወዶት ስለነበረ ደግሞ አንድ አቀናባሪም ነበር ያቀናበረው፣ በጣም ሰው ወዶት ነበር እና የደሳለኝ ነው የኃይሉ ነው እያሉ እንትን ይሉ ነበር፣ ይደውሉልን ነበር ምናምን።
ይወዛገቡ ነበር።
አዎ አዎ
አሁንም ድረስ በነገራችን ላይ አንዳንዴማ ራሳችንም ራሱ ይጠፋብናል።
ያጠራጥራል።
ልክ እንደ እንትኑ ታቀያይሩታላችሁ።
እንደ ዶክተር
ዶክተር
አይ ደስ ይላል በጣም። ይሄ በራሱ እኮ ያሳያል። አሁን ይሄ ዶክተርነቱን engineering ኡን ይሄ የምትቀያየሩት ስም ማውጣት ደረጃ ሰው የሚደርሰው ረዥም ጊዜ አብሮ በማሳለፍ ብዙ ነገር ሲያሳልፍ ከዛ በኋላ ተጨማሪ የመላመድ ውጤቶች አሉ።
አዎ አዎ አዎ
ወደዛ ይካሄዳል። እናንተም ጋር ይሄ ነው የተንጸባረቀው። ደስ ብሎኛል። ከደምሴ ጋር ታዲያ የመጀመሪያ አስታውሱኝ እስቲ የመጀመሪያ የተገናኛችሁበት ቅጽበት ወይም የመጀመሪያ የተገናኛችሁባትን እለት እንዴት ነበር? በምን አጋጣሚ ነው የተገናኛችሁት? ስለሱ አውሩኝ እስቲ። ዛሬ ደምሴን በቃ እዚህ ጋር እንደቆመ ቁጠሩት። አቁመን በደንብ ስለሱ ነው የምናወራው።
እናወራለን።
አዎ
ቁጥር 3 አልበሙ ወይ ቁጥር 4 አልበሙ ይመስለኛል ከወጣ በኋላ ሰባተኛ ጋር ነው መብሩክ የሚባል ሙዚቃ ቤት ነው ያለውና ልክ ወደዛ ሲሄድ የዛኔ በቃ የሆነ መርካቶ ለሆነ ነገር ገብቼ ነበረ ይመስለኛል። ከዛ የሆነ በቃ ረጅም ካቦርት ምናምን ለብሷል። ትዝ ይለኛል እስካሁን ፊቴ ላይ ይታያል። እና ልክ ወደ ሙዚቃ ቤቱ ምናምን ነገር እየሄደ እያለ ካለፍ ካል በኋላ ደምሴ ተካ እኮ ነው ምናምን ተባልኩ። እየሮጥኩ ቀድሜ ሄድኩኝ፣ ወደፊት ሄድኩኝ። ያው ሄጄ ማናገሩም ያው በጣም ከባድ ነው።
አልፈኸው ሄድክ?
አልፌ ሄድኩኝና ፊቴን አዙሬ በቃ
ብቻ በሱ በኩል ማለፍ ነው።
በሱ በኩል ብቻ ፊቱን በደንብ ማየት ነው በቃ። ከዛ በኋላ በደንብ ጠግቤ አየሁት እና የዛ ዕለት የተሰማኝ ስሜት እስካሁን ድረስ ውስጤ ላይ አለ። ከዛ በኋላ እንግዲህ ብዙዎቹ በፍጹም ምን ድፍረት በየትኛው ድፍረት አልደፈርኩም።
እና አናገርከው ያኔ ወይስ በዛው አለፈ?
ግን ከዛ በኋላ ሄዶ እዛ ሙዚቃ ቤቱ ጋር ከሰዎቹ ጋር እንትን ባለበት ራቅ ብዬ ተከትዬው እንደገና ራቅ ብዬ ቆሜ የሆነ ቄጤማ ምናምን የሚሸጡባቸው ያሉ በሱ ስር ቆሜ ረጅም ሰዓት በቃ ዝም ብዬ እያየሁት የቆየሁበት ሁኔታ ነበረና ይህን አጋጣሚ አልረሳውም። ከዛ ባሻገር እንግዲህ በአካል በደንብ አግኝቼው ለማውራት ሞከርኩኝ። ያው ወደ ሙያው ለመግባት በእርግጥ እኔ ብቻ አይደለም ከኃይልሽም ጋር እሱን ማግኘት ህልም ነበረን እና የሆነ ሰዓት ላይ ብሔራዊ ቲያትር እንዳገኘው ጠራኝ ይመስለኛል። አብዛኞቻችን በቃ እዛ መስሪያ ቤቱ እዛ ስለሆነ እንፈልጋለን ስንለው እዛም እንግዲህ እየጠራን ነበርና የሚያናግረን የሚመክረን በዚህ ሁኔታ ነው።
እኔ ለመጀመሪያ ጊዜ ያገኘሁት ብሔራዊ ቲያትር ነበር። ብሔራዊ ቲያትር ከደሱ ጋር ስራችን እየሰራን ነበር። ስቱዲዮ ገብተናል። የመጀመሪያ ስራችን እና ግጥም ዜማ ሰርተናል በራሳችን መንገድ።
ከዛ ደምሴን ማግኘት እንፈልግ ነበር። ዝም ብሎ ይሄን እንደዚህ አድርጉ፣ ይሄን እንደዚህ አድርጉ እንዲለን እንፈልግ ነበር። በጣም ከልጅነታችን ጀምረን የምናደንቀው፣ በጣም የምንወደው፣ በጣም የምናከብረው የሙያ አባታችን ነው እና እኔ ልጅ ሆኜ ነው በደንብ የሱን ስራዎች መስማት የጀመርኩት። እንደሱም የመሆን ፍላጎት ያደረብኝ ልጅ ሆኜ ነው እና ያገኘነው ወደ መጀመሪያ ጊዜ ያገኘሁት ከደሳለኝ ጋር ሆነን ብሔራዊ ቲያትር ሄደን ነው። ብሔራዊ ቲያትር ስለ ስራዎቻችን እናማክረው፣ እኔም ስራዬን ይዤ ሄድኩኝ፣ ደሳለኝም እንደዛው። ከዛ አወራን፣ ይሄን እንደዚህ አድርጉት አሰማ ነው ዘፈኖችን አሰማሁት። ይሄን እንደዚህ አድርገው፣ ይሄን እንደዚህ አድርገው፣ ይሄን እንደዚህ አድርገው ምናምን ብሎ መከረን። የመጀመሪያ ስራችን ሰራን ማለት ነው። የመጀመሪያ ስራዬን ሰራው። በዛው አጋጣሚ ተዋወቅን። ከዛ በኋላ በጣም በተደጋጋሚ እየተገናኘን እናወራለን። ቁጥር 2 ስሰራ አገኘው ነበር። ቁጥር 3 ቃሳ ቃሳ ስሰራ በጣም ብዙ ነገር አግዞኛል። በቃ ለኛ በደንብ መስመር ውስጥ ለመግባት ትልቁን ሚና የተጫወተው ደምሴ ነው።
አይረሳም ደግሞ አሁን ደሳለኝ የሚያለው ይሄ የመጀመሪያ በተለይ በቃ ቴሌቪዥንም ላይ በስራዎቻቸው በኪነ ጥበቡ ዙሪያ የምናውቃቸው ሰዎች በተለይ ድንገት ሲሆን ደግሞ የሆነ አታምንም አይደል?
እውነት በጣም
አይታመንም። እኔ አሁን አንዴ አስረስን ልጅ ሆኜ እኔ ደግሞ በጣም ጩጬ ሆኜ አስረስን አገኘሁት እና serious ወሬ ይዟል ከአንድ ሰው ጋር እና እኔ ሕፃን ነኝ በጣም በቼሪ ነው የማውቀው እና ቼሪ ቼሪ እያልኩኝ በመሀል እገባበታል እና እነሱ በጣም ቁም ነገር ነው የያዙት እና ሂድ ይለኛል። አሁንም እኔ ለእኔ ብርቅ ነው ቼሪ ቼሪ እያልኩኝ ከዛ መጨረሻ ላይ በቃ ምንም ወሬ ላስወራቸው አልቻልኩም።
ቼሪ ቼሪ ትላለች።
አነሳኝ በቁንጥጫ እንዲህ ነው ያነሳኝና ሳቀርበው ራሱ ነግሬው ነበር፣ እሱ ባልቆነጥጠ እዚህ አትደርስም ነበር። እና የምትጨብጠው የምትይዘው ነው የምታጣው እንደዚህ አይነት ነገሮች ሲፈጠሩ። ከዛ በኋላ ግን አግኝተኸው ደግሞ በደንብ መገናኘታችሁና መጣበቃችሁ ከዛም በኋላ እሱ ነው ትልቁ ነገር። ከዛስ ዛሬ እንግዲህ ዝነኛ ሆናችኋል፣ ተወዳጅ ሆናችኋል በጉራጌኛ ሙዚቃዎቻችሁ እዚህ እንድትደርሱ በማድረግ በኩል አንደኛ በመምከርም ሊሆን ይችላል፣ እንዲሁም ደግሞ መነሳሻ በመሆን ምክንያቱም እሱን እያየህ አድገህ ልትል ትችላለህ። ሰው ከዛም አንጻር እዚህ ለመድረሳችሁ ምን ያክል የእሱ አስተዋጽኦ አለ? የደምሴ ተካ
የ20 ምናምን ዓመት ቀላል ጊዜ አይደለም። እንግዲህ ወደ ሙዚቃ ዓለም ከገባን እንደኔም ኃይሉ ማለት ነውና፣ አዎ።
የእናንተ
እና በዚህ ጊዜያችን ሁሉ ባገኘነው አጋጣሚ ሚዲያዎች ላይ ሁሉ ምስክርነት ስንሰጥ የኖርን ሰዎች ነን። ይሄ ያው credit ኡ ነው፣ ውለታው ነው፣ እውነት ነው። በነገራችን ላይ እድለኛ ነው ደምሴ፣ በጣም እድለኛ ነው። ምክንያቱም ልጆቹ አሁን የሙያ ልጆች እኛ የሙያ ልጆቹ ነን። እኛን በጣም በመጀመሪያ ዙር በጣም ደክመዋል። በሀሳብ በጣም የሚገርምህ በቃ ንግግሮቹ፣ ሀሳቦቹ እስካሁን ድረስ ይሰሙናል። በቃ ማለት በቃ ማህበረሰብ እንዴት ማገልገል እንዳለብን፣ የመድረክ ዲሲፕሊን እንዴት መጠበቅ እንዳለብን፣ በአጠቃላይ ሙያው የሚፈልገው ነገር ስነ ስርዓት ይዘን በቃ ሙያተኛ እንድንሆን በጣም ገስጾ ይመክረን ነበር። አስፈላጊ ከሆነም ቁጣም ካስፈለገው ሊቆጣ ይችላል እና በባህሪው በጣም በቃ ከልቡ ነው በቃ እኛን የቀረጸው ማለት እችላለሁና በነገራችን ላይ በቃ እሱም እድለኛ ነው ያልኩት ምክንያት ምንድነው? እኛ ላይ የለፋው አሁን ልፋቱ ደርሶበት አይቷታል። አሁን አበርትቶናል። ከዛ ሌላ ደግሞ በጣም ትልቅ ብርታት ሆኖ ለዚህ የበቃ ነው ስራዎቹ በቃ ሞራል ሆነውናል። በቃ ደምሴ መምሰል መሆን አለብን፣ በቃ ልክ እንደ ደምሴ እንደዚህ በቃ ድምጼ እንደዚህ መሰማት አለበት የሚሉ ምኞቶች በደንብ ውስጣችን ላይ የተፈጠሩ፣ ከዛ በኋላ ተጋግዘን ታግለን እንግዲህ አቅማችን የቻለውን ስራ ለመጀመሪያ ዙር ለህዝብ ይዘን ቀረብን። ከዛ በኋላ ያው እግዚአብሔር ይመስገን ዛሬ እዚህ ደረጃ ደርሰን ጥሩ ነው ያለ ነውና አመሰግናለሁ።
ደስ ይላል።
የመጀመሪያ ስራችን ሰርተን 95 ነው አለ 95 ላይ 1995 ላይ የመጀመሪያ ስራችን ከሰራን በኋላ ሁለተኛ ስራ ለመስራት ገንዘብ ያስፈልገን ነበር እና የሙዚቃ ኮንሰርት ማዘጋጀት ፈለግን።
እሺ
ተነጋገርን፣ ሙዚቀኞች አወራን ምናምንና ከዛ ዘፋኞችም አወራን። በዛን ሰዓት አሉ የሚባሉ ጉራግኛ ዘፋኞች ሁሉንም አወራን። እሺ እንመጣለን አሉን። ፕሮግራሙ ተዘጋጀ። የፕሮግራሙ ዕለት አዎ አብነት የቀበሌ አዳራሽ ነበር
so ሰው እነሱም ብሎ እንዲመጣ ማለት ነው።
ቀበሌ አዳራሽ
ተዘጋጀ። ሰው በደንብ መጣ፣ ገባ። እኛ ዘፈን ያለንን ዘፈን ጨርሰን ዘፈን ብንጠብቅ የለም ብንጠብቅ የለም ዘፋኞች ስንደውል ስልክ ማያነሱ ምናምን። ደምሴ ደወልንለት፣ እመጣለሁ በዚህ ሰዓት እመጣለሁ አለን። አይ ደምስ አሁን መጥተህ ሰው ልታረጋጋልን ይገባል፣ አሁን መድረስ አለብህ ነው።
ሰው እየጮኸ ነው።
አዎ እሺ መጣዋልና መጣ። መጥቶ ከተናገረው ነገር በህይወት የማልረሳው ምንድን ነው ያለው? ከመዝፈኑ በፊት ዛሬ እኛን እንዳላችሁ ሁሉ፣ እኛን እንዳላችሁ ሁሉ ነገ ደግሞ እነሱ የምትሉበት ቀን ይመጣል ብሏል። እኛን አጨብጭባችሁ እንዳሳደጋችሁን ሁሉ እነሱንም አጨብጭባችሁ ማሳደግ መቻል አለባችሁ፣ ማበረታታት አለባችሁ ብሏችኋል። እና ያ በጣም ትልቅ
በጣም
ትልቅ ሞራል የሚሆን ነገር ነው። እና ዛሬ ላይ በእርግጠኝነት እኛም የቻልነው ነገር ሞክረናል። በእኛም ደስተኛ እንደሆነ እናውቃለን። እሱም ረጅም እድሜ ሰጥቶት ከዚህ የበለጠ እሱም የተሻለ ሰርቶ እኛም የተሻለ ነገር ሰርተን ለመኖር ያብቃል።
በጣም ይሄ በራሱ እኮ በጣም ትልቅ፣ ይሄ የብዙ ሰው ፈተናም ስለሆነ አይደል?
አዎ እዚህ ጋር አዎ እዚች ጋር ወጣቱ በጣም በቃ ልነግርህ አልችልም። እና
እሳት ጎርሷል እያለ በቃ
አዎ በኋላ ደምሴ የት አለ ይሉናል።
አዎ፣ እነሱን እያለ ነበር።
እየመጣ ነው ከሌት አለ ከሌት እየመጣ ነው እንላለን።
ደግሞ በዛ ያንን ፊት እያየ መዝፈን በራሱ እኮ በጣም አሁን ኃይሉ እንግዲህ አስበው እንትና እየተባለ መዝፈን
ምን አዎ እንዴ ስማ እንጂ ቆይ ትላለህ በጣም እንጂ ደግሞ እየመጣ ነው እየመጣ ነው ትላለህ እንዴ ምናምን አሉና ቅድም የሆነ ሲያቅፉን ሲሉን የነበሩ ሰዎች ወጣቶች ናቸው። በተለይ አንድ የሆነ የስፖርት ቡድን ነበረ የመጣ የቴኳንዶ ምናምን ቡድኖች ነበሩ። አይረሳኝም። ከዛ በቃ
ካሁን ካሁን ሰነዘረብኝ እያልኩ
ኃይሉ ከተፉን እንደዚህ ልጆች ከተፉን ምናምን የምር እውነቴን ነው የምልህ።
ተቀጠቀጥን እያለ።
በጭንቀት ብዛት በቅቶኝ ይለኛል። በቃ ይሄ እሱም የሆነ ሀሳብ ሊያመጣ አቦት በቃ ተወኝ በቃ ምን ሆነው ጨነቀ።
ጭንቀት
መጨረሻ ላይ ደምሴ ጋር በቃ የመጨረሻ በቃ እንባ ተናንቆ ደወልና አወራ ነው። በአስቸኳይ በአስቸኳይ ድረስልናል። በአስቸኳይ መጣ። ልክ ሲመጣ ገና ግቢው ሲገባ ጭንቀታችን ከላያችን ላይ ረገፈና ወረደ። ወጣቱ እየጮኸ ፊቱ ወደ እሷ ዞረ።
ወደሱ
ኡፍ አልን እኔና ተከሽክሸን ነበር አልቆልን ነበር።
ለጥቂት
እዛ መጣ። ዝም በሉ አላቸው። በቃ ጸጥ እንዲሉ ታደርጋቸውና መልእክቱን አስተላለፈ። አሁን ልክ እንዳለው ኃይልሻ እንዳለው በቃ ነገ እነዚህ ልጆችም ትልቅ ቦታ ደረጃ ደርሰው እንደምታያቸው ምንም ተስፋ ጥርጥር የለኝም። እኛን አጨብጭባችሁ እንዳሳደጋችሁት እነሱንም ተተኪ የሆነው እንዲመጡ ማበረታታት ይኖርባችኋል ብሎ ያለው ነገር በቃ መቼም በህይወታችን ውስጥ ማንረሳው ትልቁ እንትኑ ነውና ይሄን ይመስላል እንግዲህ እንደው
አዎ፣
ያው ደረሳችሁ፣ መጣ ጊዜው፣ ያ ጊዜ ይመጣል ብሎ ነበረ።
ይቺ
ያው መጣ ጊዜው።
እግዚአብሔር ይመስገን።
በጣም እናንተም
እግዚአብሔር ይመስገን። አዎ፣
እግዚአብሔር ይመስገን።
አላሳፈራችሁትም እሱን። ምኑን ነው በጣም በልዩነት የምትወዱለት? ይሄ ነገሩ ይገዛኛል የምትሉት ከደምሴ ምኑን ነው?
እኔ ዜማዎቹ፣ ዜማ የሚሰራበት መንገድ፣ የሚያዜምበት መንገድ፣ ድምፁ፣
ድምፁ ወፈር ያለ ነው ደግሞ አይደል?
ሀሳቡን የሚገልጽበት መንገድ፣ ደምሴ ለእኔ በቃ ሙሉ አርቲስት ነው። በጣም የማደንቀው፣ በጣም የማከብረው ሙሉ አርቲስት ነው። ሀሳቡን ሲገልጽ በጣም በሚገርም ብቃት ይገልጻል። ዜማ ሲሰራ የሁሉም ሰዎች ልብ መያዝ በሚችል መልኩ ይሰራል።
ሁሉም እንዳልከው በጣም ውስጥ የቀሩ ናቸው። ግን ደግሞ የሆነ playlist አዘጋጅ ብትባል የምታዳምጠው ከ1 እስከ 3 የትኛው የትኛው ሙዚቃ በጣም ይለይብኛል የምትለው የሱ?
ደረጃ ልስጥ ካልኩኝ ከ1 እስከ 3 እኔ እናቴን በጣም ስለምወድ ንዝግድና አንደኛ ደረጃ ላይ ይቀመጥልኛል።
እሺ፣ ንዝግድና ስለ እናት
አዎ፣
እንዴት ነው? እስቲ ትንሽ
ትንሽ አስታውሶ እስቲ።
okay
ንዝግትና እንደ አዶተና ትብትበር በዛሄት ከና አንተ የተጠየቅከው አንተ ቆይ እኔን አስታውስ የምትለው
እንዲያዶተና በዛሄት ከና እንዴ ተጋገዝ ተጋገዝ፣
ቀጥል እንጂ አሁን እኮ ሰቀልከኝ እንዴ!
እንዳለች
ግባ ወደዛው ግባ።
እንዴ ለምን አቋረጥከው?
አይ በቃ እኮ ጀመር። አይ በቃ እንግዲህ ያው ዝግድና የሚለው ዜማ እንዳለው ነው። ግን ኃይልሻ ያው የተጠየቀውን ጥያቄ ይጨርስና
ሁለተኛ የወሬ ማገረ የወሬ ማገረ የወሬ ማገረ የወሬ ማገረ የወሬ ማገረ
እያለ ይቀጥላል።
የወሬ እያለ የሚቀጥል ነው።
ሁለት። እሺ፣ ሶስተኛ።
ሶስት የምን ጊዜ ምርጥ ዘፈን አይሎጋው።
ይሄ ማለት መግቢያ ላይ ተናግሬዋለሁ ተመልካቾች፣ ይዞ ሄዶ አይረባም የተባለበት አልበም ላይ ያለ አይደል?
አዎ፣ የመጀመሪያ አልበሙ ላይ
ከዛ እንግዲህ አሁን እንዳልከው ዘመናዊ ሽሬ ሆኖ ይኸው አንተም ጋር ውስጥህ ቀርቷል።
ዘመናዊ ሽሬ ነው። አዎ አዎ፣ ሶስቱ ዘፈኖች የኔ
እንዴት ነበር የሱስ ዜማ? ጫፏን ነው ግድ የለ
አይሎጋ አይሎጋ የምሽራ
ኃይሉ ካሆ
ኃይል
ምሽራ አይሎጋሆ
ኃይሉ ካሆ
ምሽራ አይሎጋሆ
ኃይሉ
አይሎጋ አይሎጋ የምሽራ
ይሄ እኮ አንተ ማለት የምትችለው ዜማ ይመስለኛል። አንተ ራስህ የምትለው ይመስለኛል።
አንተ ልትለው የምትችለው እኮ ነው። አንተ የምታውቀው ዘፈን እንዴ
በጣም ዘፈኑ ህዝቡ
አዎ እንዴ በደንብ ይሄማ ይታወቃል።
በደንብ ሁሉም ሰው
አዎ
አዎ
የሚያውቀው ዘፈን ነው።
በጣም።
ህዝቡ ዘንድ ስላለ።
ደሱስ መጀመሪያ ምኑን በጣም አንተ እንግዲህ እሱም ብዙ ነገር ብሏል፣ ግን በቃ ደምሴ ሲባል ውይ ይሄ ነገሩ እኮ የምትለው?
እኔ በጣም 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 ከምንም ነገሩ በላይ ውስጤን የሚገዛኝ ድምፁ ነው። ድምፁ ዜማ አንስቶ ሲያሳርፈው በቃ ይሄ የሚጠቀመው የአዝያዚያም ስልቱ ቴክኒኩ በጣም ነው የሚደንቀኝ የሚገርመኝ። በቃ ጉሮሮ በጣም ይገርመኛል እውነት ከ10ኛ አልበም ድረስ ያለው ጉሮሮ ድምፁ በየጊዜው በቃ የሆነ እንትን እየሆነ ነው የሚመጣውና ምንም መቀነስ አይደለም፣ በቃ እየባሰበት ነው የሚመጣው።
አልቀነሰም።
ኃይሉ እንዳለው የሚያነሳቸው ሀሳቦች ጥበብ የለበሰ ሰው ነው እውነት ለመናገር ማለት ነው። እና ሙሉ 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 ጅግሩ ጥበብ ነው በጣም በቃ በሁሉም በግጥም በዜማ ብትመጣ እንዳልኩ በአዝያዚያም ብትመጣ የመድረክ performance ኡ ጋር ብትመጣ በጣም የሚገርምህ ከባድ ድምፃዊ ነውና አዎ እንደውም አይ ጭፈራ ላይ እንደውም ቀዝቃዛ ሰው ነህ።
ጭፈራው እናንተም
ጭፈራ ላይ እንደኔ ነው። ጭፈራ ላይ እንደኔ ነው። ጭፈራ ላይ እንደኔ
ጭፈራ ላይ እኮ
ይጠብቃሉ ተመልካቾች።
አይ ምንም አይልም ብቻ
ይህን መሬት መቼስ እናንቀጠቅጠዋለን።
ያስጨፍራል፣ ባይጨፍርም ያስጨፍራል።
ያስጨፍራል።
እና ደምስ በዚህ ሁኔታ ነው በጣም ነው የምንወደው፣ በጣም ነው የምናከብረው። እውነት ለመናገር ለጉራጌ ኪነ ጥበብ ትልቅ ባለውለታ የሆነ ሰው ነው። ትልቅ ትልቅ ሙዚየም ነው በቃ ለጉራጌ ሕዝብ ማህበረሰባችን እንደ ድል ሆኖ ይሄ ያሉት ልጆቹን የመንከባከብ የመጠበቅ ምናምን ነገሮችን በጣም ይሰንፍብናል እንጂ ለጉራጌ ማህበረሰብ በጥበብ ደረጃ ትልቅ ሚና የተጫወተ ትልቅ የአእምሮ በቃ ሕክምና እየፈጠረ ማህበረሰቡን ያገለገለ ሰው ነው።
በጣም ደስ ይላል። አዎ ዘፈን ምረጣ ታዲያ ሶስት ሙዚቃዎች።
ዘፈን እኔ አስሩም
ኧረ እሱ እውነት ነው።
አልበም ልዝፈንልህ ከፈለክ በየእንትናቸው በጣም የሚማርኩ እንትኖች አሉ።
ዘፈን ነው። እሺ አንተ ጋር
ለምሳሌ ሶስተኛ አልበሜ ላይ በጣም የምወዳቸው ስራዎች አሉ። ለምሳሌ መልካም ነገር ቅለረ ዘንጋዬ ነው የሚል ዘፈን አለ እዛ ውስጥ። ጨፍጨፋቸው ልበል።
እስቲ እንዴ በደስታ።
ትጨፍር የመዝጠንጋት ይበኽር የጓደን ባንጋት ትጨፍር የመዝጠንጋት ይበኽር የጓደን
በክር የጓደን ቧንጋ
እያለ ይቀጥላል። ቆይ በእናትህ አይደለም ግድ የለም።
እሺ
አንድ እሱ ዘፈን በጣም በጣም ታሪካዊ ዘፈን ነው።
እኔ እኮ ልነሳ አልነሳ የቱ ጋር ልጨፍር ምናምን እያልኩ ነበር።
አይ ቆይ ለመጨፈር እንትን አለ።
እሺ እሺ
ከዛ ሌላ መርካማ ገረድ ቅረረ ከናችት ወርቶር መርካማ ቢያሽነና አሽቃከረ ቢምሽነና እያለ ይቀጥላል።
እናመሰግናለን።
በቃ
አንድ ብትጨምር ደስ ይለናል። ያው
ከቁጥር 4 በጣም ሁላችንም ለምሳሌ ኃይሉም ሽምጋም እንደው የምናዜመው ለምሳሌ ኤምራዝ ካጊ ሳርሰያዝ ካጊ መርተብ የባነ
ምርት ቢባነ ዮረም ዮረም ጊያውጅ
የውረም የውረም ጊ ባዘገት ትንቦር በጎነ ወዮ ብሬ ብናዝራኪ ሸት ፌስሽን ወዮ ብሬ ኻትት ብንጠራሽ ወዮ ብሬ ትኮተራቅ የባሽን ወዮ ብሬ ገነት ሺፒ ማጋና ወዮ ብሬ የቃጣይቴ ወግየትሽ ወዮ ብሬ እያዘጥረ ብንሰራ ዘገረና ብናረሽ ያለ ይቀጥላል።
ቦር በገን ወዮ ብሬ ወዮ ብሬ ወዮ ብሬ ወዮ ብሬ ወዮ ብሬ።
በቃ በጣም
በጣም የምንወደው ዘፈን ነው። በጣም የምንወደው ዘፈን።
ሁለታችሁም በጋራ በጣም ትወዱታላችሁ።
እጅግ በጣም
ደስ ይላል በጣም። ግን እንደው አሁን ሙዚቀኛ የሆነ ሀሳብ ላይ ያተኩራል አንድ ሙዚቀኛ አይደል? አንዳንዶች በጣም ፍቅር ላይ ያተኩራሉ፣ አንዳንዶች ትዝታ ነክ ነገር ላይ ያተኩራሉ፣ አንዳንዶች ይሄ የሚያነሳሳ እንዲህ እንዲህ አይነት ሙዚቃዎች ላይ የሚያተኩሩ አሉ። የደምሴ በጣም የተሰጠው ምኑ ጋ ነው ልቡ የሚያቀናው? አብዛኞቹ ዘፈኖች ላይ የሚንጸባረቁት ምን አይነት ሀሳቦች ናቸው?
ደምሴ ሁሉም ቦታ ላይ አለ። በጣም ብዙ ሀሳቦችን አንስተዋል። ግን የፍቅር ይበዛል አይደለ?
ፍቅርም ጋር ስትመጣ ፍቅሩ ጋር አለ።
በሚገርም ሁኔታ ይገልጸዋል።
ማህበራዊ ህይወትም ላይ ባህልም በተመለከተ ላይ ይህ በቃ አለ አይደል
ሁሉም ቦታ ላይ አለ።
የተሟላ ነው። በቃ
የታሰረበት ወይም ሊገረፍ ነው ሊታሰር ነው እስኪባል ደረጃ የደረሰበት ማለት ያው ይሄ ሀሳቦችን የሚዘፍናቸው ሀሳቦች ከሱ ጋርስ በተያያዘ
አዎ አዎ አሉ። ለምሳሌ ማህበረሰባችን በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁኔታዎችን በደንብ በደንብ ነቅቶ እንዲያውቅ በጥበቡ በሙያው ብዙ መስዋዕት ብዙ ሀሳብ ሰጥቷል። የሚሰማውን ስሜት በጥበብ አስቀምጧል። ለምሳሌ አንድ ወቅት ላይ በተደጋጋሚ ታስሯል፣ ተገርፏል የሚባሉ ወሬዎች የሚያስነሱ ሀሳብ በቃ ማለት እንደዚህ አይነት ሀሳቦች ወይም ደግሞ እንደዚህ አይነት ወሬዎች የሚመጡት የአንድን ሰው ሀሳብ ውስጡን ስትነካ ስትኮረኩረው ነው።
ከሀሳቡ ነው።
ገብቶሃል?
በፊት ነው
አዎ። እና እንደዚህ አይነት ሁኔታዎች ላይ በተደጋጋሚ ማህበረሰቡ ንቁ በሁሉ ነገር ንቁ ተሳትፎ እንዲያደርግ በቃ ነቃ ያለ ማህበረሰብ እንዲሆን በጥበብ ብዙ ነገር ያሳየባቸው ነገሮች አሉ። የኪነ ጥበብ ሰው ስለ እውነት ነው መስበክ ያለበት። ስለ እውነት ስለሚያየው ነገር ነው መታገል ያለበት። ሁል ጊዜ በየሄደበት ቦታ ላይ ተጎጂ ከመሆን ራሱንም ባህሉ፣ ታሪኩ፣ ቋንቋው፣ ቤቱን እንዲጠብቅ የሚሰብኩ በዜማ የተሰሩ ስራዎች ናቸው። እና ግን ያው አንዳንድ ሰዎች ዘፈን የሆነ ነገር ወይ ከመሀል የሆነ ቃላቱን ያወጡና ተርጉመው የሆነ እንጂ
እንዲህ ለማለት ፈልጎ እኮ ነው።
በራሳቸው መንገድ የሚተረጉሙታል።
እንደዛ አይነት ነገር አለ።
ቤተሰቦች ቆንጆ ቆይታ እያደረግን ነው ስለ ደምሴ ተካ። ዛሬ ደምሴ ተካ በጣም ስቅ እያለው ነው። በደንብ ስለሱ እያወራን ነው። ብዙ የሚሰማቸውን ነገሮች እያነሱ ነው እንግዶቼ። ታዲያ እሱ እንዴት ነው አይመጣም ወይ? አይቀላቀለንም ወይ? ወደዚህ ይመጣል ራሱ ደምሴ ተካ ከኛ ጋር ተቀላቅሎን ቆንጆ ቆይታ እናደርጋለን። ደምሴን ተቀበሉልኝ። ድምፃዊ ደምሴ ተካ open ነው። እንኳን ደህና መጣ።
ደህና ቆየኝ።
ሰላም ነው ወይ?
አመሰግናለሁ። ሰላም ነው፣ እግዚአብሔር ይመስገን።
አለን አለን ይመስገን። ታውቃቸዋለህ እነሱን?
እንዴ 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 ወንድሞቼ
ተንቢ ተንቢ ተንቢ
እሱ ኃይሉ ይባላል።
ወንድሞቼ፣
ልጆቼ
ኃይልዬ ሰላም ናችሁ?
እንዴ ሰላም እንዴ?
እንዴት ነው?
ልጆቼ ነው።
ሰላም ናችሁ? ልጆቼ ወንድሞቼ ሰላም ነው።
እውነት ነው፣ እውነት ነው፣ እውነት ነው።
አረፍ በልስ።
እሺ፣ አመሰግናለሁ፣ አመሰግናለሁ በጣም። የት እዚህ ጋር ወሰድኩብህ ቦታህን?
ግድ የለም።
ችግር የለም።
እሺ፣
ያው እነሱም ያንተን ቦታ እየተኩ አይደል?
አዎ፣
በአንተ መንገድ እየሄዱ ነው።
ተመስገን ጥሩ ነው
እንዴት ነው ስቃለህ እንዴ?
እያለኝ ነበረ። ወደዛው ውሃ አስሬ ስገለብጥ ስገለብጥ ሲያነሱኝ ነው መሰለኝ።
እንዲያው በደንብ እያነሱ ነበር።
አዎ፣
ከስር መሰረቱ የኦዳ አዋርድ የህይወት ዘመን ተሸላሚ ነበር። እንኳን ደስ አለ። በዚሁ
አመሰግናለሁ፣ አመሰግናለሁ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ።
እንዴት ነበር ድባቡ?
ያው የእኛን አርቲስቶች የእኛ አካባቢ ማድረግ የሚገባውን ነገር ሌሎች ተቀብለው እየሸለሙን ነው። ከዚህ በፊትም የውሃ ኢንተርናሽናል እንደዚህ አይነት መሰል ዝግጅቶች አዘጋጅቶ በምርጥ ድምፃዊነት ሸልሞኛል። አሁን በቀደም ደግሞ award ተሸልሜያለሁ። በዚህ አጋጣሚ እነሱን አመሰግናለሁ፣ ከልብ አመሰግናለሁ። ቢቲኤም መልቲ ሚዲያ ናቸው እነሱ፣ በሻቱቶ ለማርያም የምትመራው ድርጅት ነው። Award ተሸልሜያለሁ። የህይወት ዘመን ተሸላሚ ነኝ። እሷንም መላው አድማጬንም ከልብ አመሰግናለሁ፣ አመሰግናለሁ።
ይሄ ትልቅ ክብር ነው። የሰራ እንግዲህ እንደዚህ ረዥም ጊዜ ላይ ብዙ አበርክታል፣ ብዙ ሰርታል። አስተዋጽኦ ትልቅ ነው። ያው እነሱም እስካሁን ሲመሰክሩ ነበር። የሰዓት ጉዳይ ሆኖ ነው የተገደብ ነው እንጂ አቀማመጣችሁ ራሱ አታዩም። ገና ብዙ ለማውራት ስለ አንተ አውርተው ቢጠግቡም አይደሉም። እና ይሄ ሁሉ አበርክታል። እነሱንም ደግሞ እዚህ እንዲደርሱ መንገዱን አሳይታችኋል። ይሄ ትልቅ ነገር ነው። ይሄን ሁሉ አበርክተ ደግሞ 10 አልበምም ብዙ ነው። ይሄን ሁሉ ሰርተክ ክብር ሲሰጥ ስትሸለም ይሄ የተለየ ስሜት አለው፣ ይገባሃልም ደግሞ እነሱ ከሚሉትም አንጻር።
አመሰግናለሁ፣ አመሰግናለሁ።
እንዲሁም
እነሱንም አመሰግናለሁ በጣም።
አድማጮችም እድል ቢሰጣቸው እንግዲህ ብዙ ይላሉ አይደለ?
ብዙ ይላል። ልክ ነው።
የረዥም ጊዜ አድማጭ
እውነት
አዎ፣
ብዙ አገልግለዋል። ብዙ ማለት ይቻላል።
እዚህ የደረስኩት ብቻዬን አይደለም። እኔ የእነሱም መኖር ለእኔ ትልቅ ነገር ነው። እነሱ ባይኖሩ እኔ በማን እደምቃለሁ፣ በማን እታያለሁ? ሌሎችም አሉ ድምፃውያን፣ እነሱ ብቻ ሳይሆን እነሱን deep በደንብ እየተገናኘን በየጊዜው እየተጨቃጨቅን ይሄን አርግ ይሄን አርግ እየተባባልን ስለቆየን ነው እነሱ ላይ የበለጠ የደመቀው እንጂ ነገሩ ሌሎችም ድምፃውያን አሉ። ዜማና ግጥም ሁሉ የተሰጣቸው ድምፃውያን አሉ። ሌሎችም ወደፊት የሚመጡ ድምፃውያን አሉ። እንግዲህ ያው እኔ ማለፌ አይቀርም ጊዜው ሲደርስ እንደ እግዚአብሔር ፈቃድ። ስለዚህ የምትችለውን ነገር ማድረግ አለብህ። እኔ አልከፍልበትም። መጥተው ቢያነጋግሩኝና ይሄ ነው ይሄ ነው ይሄ ነው ያንተ አቅም ይሄ ነው ይሄን ነገር አድርግ ብዬ ብል ሙያውን ማስቀጠል ነው። ሌላ የምከፍልበት ነገር የለም እና በእነሱም ደስተኛ ነኝ እኔ እዚህ ደረጃ ላይ በመድረሳቸው። ዛሬ አገሪቱ ውስጥ በጉራግኛ ሙዚቃ አሉ የሚባሉ ናቸው ሁለቱም፣ ሌሎችም አሉ። ሁለቱ በተለይ አሉ የሚባሉ ናቸው። ከሰሩትም ስራ አንጻር ከህዝብም አቀባበል አንጻር የተለያየ ስራ ላይ አሁን በጋራ እየሰራን ነው፣ እንገናኛለን እና እነሱ ከፍ ያለ ደረጃ ላይ ደርሰዋል። እኔ ደስተኛ ነኝ፣ በእነሱ እርካታ አለኝ። ስንገናኝም እነሱ ለእኔ ያላቸው ከበሬታ የተለየ ነው። በዚህ አጋጣሚ ህዝብ እያየ አመሰግናቸዋለሁ። ክብር ይስጥልኝ።
ክበርልኝ፣ ክበርልኝ።
አንተን ብዙ ሰው በጉራግኛ ድምፃዊነት ነው የሚያውቅህ። 10 አልበሞች ነጠላም ደግሞ ብዙ ነው አይደል? ነጠላ ዜማዎች ግን እንዴት ነው አማርኛ ሞክረሃል?
አሉ። አዎ
ምክንያቱም ይሄንን የምጠይቅህ በልጅነትህ ነው አይደል ወደ አዲስ አበባ የመጣኸው?
አዎ አዎ
ወደ ደጃች ውቤ አይደል ያደግከውም የኖርከውም እዛ ነው።
አዎ አዎ
ከዛ በኋላ
ትክክል ነው። ስሜቴ የነበረው እንደነ ጋሽ ማህሙድ እንደነ ተሾመ ወልዴ 8 አማርኛና ግራና ቀኝ አንዳንድ ጉራግኛ ጣል አድርጌ ለመዝፈን ነበር እኔ ያሰብኩት።
ሳንዱች አድርገህ
አዎ ለመዝፈን ነበር የፈለኩት። Sample ይዤ ስሄድ የሰራኝ ሙዚቃ ቤት ነው። አንተ እዛ ግፊያ ውስጥ ለምን ትገባለህ? ይህንን ብትዘፍን 10 ዜማና ግጥም ይዘና ስልጥኛና ሶድኛ ጨምረህ ይህንን ይዘህ ብትዘፍን ብቻህን የምትሮጥበት መንገድ እያለ ለምን አማርኛ ግፊያ ውስጥ ትገባለህ አለኝ። አማርኛ መዝፈኑ ቸግሮኝ አይደለም፣ ግን ለምን ግፊያ ውስጥ ትገባለህ? ከሺህ ሰው ጋር ለምን ትሯሯጣለህ አለኝ።
እዚህ ያልተነካ አለ በደንብ።
አዎ እና እኔ እነገሌ እነገሌ እነጋሽ ማሙድን እነ አስቴርን እነጋሽ ጥላሁንን የሰራ ሰው ነው ኢትዮ ሙዚቃ ቤት ጋሽ አስራት ማለት ነው። ለምን እዛ ውስጥ ግፊያ ውስጥ ትገባለህ አንተ? ይሄንን ስራ 10 ዜማና ግጥም ይዘህና ባመጣ ማግስት ስቱዲዮ ትገባለህ አለኝ። እኔም ያው የመጀመሪያ ሲሆን ይጨንቀሃል፣ ብዙ ለፍቼበታለሁ። ካሴቱን 10 ዜማና ግጥም አዘጋጀውና ስልጥኛና ሶድኛን ጨምሬ ይዤ ሄድኩ፣ ሰራልኝ። እና ያው የመጀመሪያው አልበሜ ማለት በቃ ያልገባበት ቤት የለም። ጉራጌ ቤት ብቻ አይደለም፣ ያልገባበት ቤት የለም። ያለምንም ማጋነን ነው ማወራ። በሱ ነው ስም ያገኘሁት። ከዛ በኋላ እያልኩ እያልኩ በየ2 አመቱም በየ3 አመቱም እንደ አየሩ ተጨባጭ ሁኔታ እያደረኩ በየ4 አመቱም አሁን 10 አልበም ሰርቻለሁ።
10 ደረስክ።
ባለፈው
ግን የመጀመሪያውን መግቢያ ላይ አንስቼዋለሁ። የመጀመሪያው አልበምህ በጣም ተፈትነህበታል፣ ብዙ አይተህበታል። ያው ይሄ አብዛኛው ድምፃዊ የሚገጥመው ነው።
በጣም በጣም ትክክል።
ያንተስ አይረባም ሁላ የተባልክበት ሁኔታ ነበር እና ያንን ጊዜ እስቲ አስታውሰኝ።
በጣም በጣም challenge አለው። የመጀመሪያውን ካሴትን ስሰራ በማንም እንዳንተው እንዳልከው በማንም ድምፃዊ ላይ ፈተና አለው። በጣም ተቸግሬበታለሁ። አንዱ 6 ወር አስቀምጦ ትቼዋለሁ ይልሃል። አንዱ አንድ አመት አስቀምጦ እገሌ የሚባል ድምፃዊ ከአሜሪካ ሊመጣ ነው ትጠብቃለህ ወይ ይልሃል። አንዱ ደግሞ እገሌ እንስራ ብለውኛል ይልሃል። ሌላው ደግሞ አቆይቶ አቆይቶ መጨረሻ ላይ ዜማና ግጥሙን እንትና ይስራልህ ይልሃል። ስለ ጉራግኛ ምንም የማያውቅ ሰው ማለት ነው። የአማርኛ ዜማና ግጥም ደራሲ አምጥቶ እሱ ይስራልህ ዜማና ግጥም ይልሃል። የማይገናኝ ነገር ማለት ሰውየው ዜማ መስራት ይችላል፣ ግን ባህሉን ማወቅ አለበት። ያቀረብኩለት sample እኮ የመጀመሪያው ካሴቴን ማለት ነው። ከዚህ ውስጥ ሁለቱ ናቸው ጥሩ ያሉት፣ ከዚህ ውጭ ያለውን እንትና ይስራልህ አለኝ። የሰው ስም መጥራት ስለማያስፈልግ ነው።
ያ ማለት አይሆንም
አይሆንም ነው። ሌሎቹ ስድስቱ በቃ አይረቡም ነው። ግን የመጀመሪያው ካሴቴ ላይ የሰራሁት ስልጥኛና ሶድኛ ጨምሬ እነዛኑ 8 ዘፈኖች ነው የሰራሁት።
የተወደዱት
አዎ አይሎጋ የሚለው ካሴቴ ያለበት፣ ኦጃማ የሚለው ካሴቴ ያለበት ዘፈን ያለበት ቁጥር 1 ካሴቴ በጣም የታወቅኩበት ማለት ነው። ልነግርህ ከምችለው በላይ የሰቀለ ካሴት ነው።
የሚገርም ነው።
ዛሬ ድረስ እኔ አሁን 10 አልበም ማለት እንግዲህ ስሰራ ከነነጠላዎቹ 100 ምናምን ዘፈን አለኝ። አሁንም ቢሆን የትም ቦታ ላይ ሄጄ አይሎጋ ከምትለዋ ዘፈን በፊት የሚዘፈን ዘፈን የለም
ይኸውና ኃይሉም እኮ አሁን ደረጃ ስጡልኝ ስላቸው ወይም ውስጣቸው የቀረ ስላቸው ከነዚህ ውስጥ ነው።
ይላሉ። አዎ ይላሉ። ያደጉበት ዘፈን ነው። ሰርግ ላይ የራሳቸውን ከሰሩ በኋላ እሱን ዘፈን ይዘፍናሉ። ሌላ ቦታም ውጭ ሀገርም እዚህም ኮንሰርት ሲኖር ይዘፈናል። እኔም እዘፍነዋለሁ፣ እነሱም ይዘፍኑታል። ያደጉበት ዘፈን ነው። እነሱ ከመምጣታቸው በፊት እኮ የኔን ዘፈን ይዘፍኑ ነበር። የሌላም የነ ማህሙድንም የነ ተሾመ ወልዴንም የነ ጋሽ አርጋውንም ዘፈን እንዘፍን ነበረ ሁላችንም ማለት ነው። እና ታሽቼበታለሁ በጣም። ግን መልፋቴ ለበጎ ነው። መጨረሻ ላይ መልፋቴ ዝም ብለህ የምትመጣ ከሆነ ጥሩም አይሆንም። ለፍቻለሁ፣ በጣም ለፍቻለሁ። በቃ ከላይ ላይ ይውረድልኝ አይነት ነው የተሰራው። በጣም ብዙ ነው የሚፈጋው የመጀመሪያው ካሴት ላይ። እና ዛሬ ደግ ጊዜ ነው። ዛሬ ላሉ ድምፃውያን ደግ ጊዜ ነው። በአንድ ነጠላ ዜማ በፌስቡክ እና በዩቲዩብ በቲክቶክ ትታወቃለህ። በአንድ ነጠላ ዜማ። ያኔ የነበረው ፍዳ ፍዳ አይደለም። ግን እግዚአብሔር የተመሰገነ ይሁን እዚህ ደርሰናል።
መድረስህም ነው ዋናው ትልቁ ነገር። እንግዲህ አንተ ያየኸው ፈተና አለ፣ በደንብ ትረዳዋለህ ስላየኸው።
አዎ አዎ
ሰው ይሄ እንዳይገጥማቸው ነው እንግዲህ እነሱን የምታግዘው አይደለ? ትልቁ ነገር።
አዎ። በተለይ መጀመሪያው ላይ የተገናኘን አካባቢ እንደዚህ አርጉ፣ እንደዚህ አርጉ፣ ዜማ ሲሰሩ ዜማ እንደዚህ አርጉ እሰማለሁ። አምጥተው ያሰሙኛል እነሱ። ከሰማው በኋላ ይሄ እንደዚህ አርግ፣ ይሄ እንደዚህ አርግ፣ ግጥሙን በዚህ መልክ ጻፈው፣ ሀሳቡ ስለዚህ ነገር ነው የሚያወራው፣ ከዚህ ሀሳብ አትውጣ እያልኩ አስተካክላቸው ነበረ። እነሱም እኮ ፈተና አይተዋል። የመጀመሪያውን ካሴት ለማየት ፈተና አይተዋል። እኔ ያለፍኩበት መንገድ እንዳይገጥማቸው ነው እነሱን ስመክር የነበረው። እኔ መካሪ አልነበረኝም። ገባ? ያው ብሔራዊ ቲያትር መቀጠሬ ጠቅሞኛል። ስለ መሰረታዊ የሙዚቃ እውቀት እንዳውቅ አድርጎኛል። እዛ ቤት መቀጠሬ ከተለያየ ባለሙያ ጋር እንድገናኝ፣ የተለያዩ ምክሮች እንዳገኝ አድርጎኛል። እኔ ስገባ ትላልቅ ድምፃውያን ነበሩ እዛ ቤት ውስጥ። እነ ጋሽ ጥላሁን ነበሩ፣ እነ ማህሙድ፣ እነ አለማየሁ፣ እነ ጋሽ መልካሙ ነበሩ። ብዙ ድምፃውያን ነበሩ። የወጡም ዛሬ በህይወት የሌሉም አሉ እና ከዛ ከዛ ነው የተማርኩት። እነሱ እድለኞች ናቸው። በጥሩ ጊዜ ሰው አግኝተዋል። እኔ መካሪ አልነበረኝም። በራሴ መንገድ ነው የሄድኩት፣ ግን ተሳክቶልኛል። እግዚአብሔር አምላክ የተመሰገነ ይሁን። ያደመጠኝንም ሕዝብ እጅግ አድርጌ አመሰግናለሁ። እነዚህም ልጆች የበለጠ እንዲበረታቱ እፈልጋለሁ። ዛሬ ፊት ዛሬ አደራ እምላቸው መንገዳችንን እንዲያስቀጥሉ ነው። ከእነሱ ስር ያሉትን ልጆች ደግሞ እንዲያሳድጉ ነው። እነሱም በተራቸው።
ታዲያ ከአማርኛ ሙዚቃ ድምፅህን ብሰማው ደስ ይለኛል። የአማርኛ ሙዚቃ ስትዘፍን
ጀማዬ ነይ ነይ ጀማዬ ነይ ነይ ጀማዬ ነይ ነይ ጀማዬ ነይ፣ የመውደድ ነገር ቢሰማ ዶሮ፣ የመውደድ ነገር ቢሰማ ዶሮ፣ ልጆቹን ይዞ ለጓሮ ለጓሮ፣ ልጆቹን ይዞ ጓሮ ለጓሮ።
ትመጣለች ጀማዬ።
ስለምወደው ነው በአጋጣሚ ጀማዬን የዘፈንኩት። ኤፍሬም ታምሩን ማለቴ ነው።
የኤፍሬምን ሙዚቃ ዘፈንክልን፣ ወደድ ነው እኛ። ከዚህ በፊት እንደዚሁ የአማርኛ ሙዚቃ በምትዘፍንበት ሰዓት ላይ የገጠመ አለ። መግቢያ ላይ እኔ ጠቅሼዋለሁ። ማይክ የተነጠክበት
አዎ አዎ።
ጊዜ አለ። ወደ እሱ መልሰን እስቲ በምን አይነት አጋጣሚ ነው ንገረን እስቲ።
Mic ተነጥቄ ሳይሆን ልጆቹ ታች ሆነው ይወራረዳሉ። አሁን ከአገር ፍቅር ቲያትር በላይ በኩል ግራር የሚባል ቤት አለ።
እሺ፣
ቅዳሜና እሑድ ቀን ከ8 ሰዓት እስከ 12 ሰዓት ነው ፕሮግራም የሚያቀርበውና እኔ ገብቼ የኤፍሬምን ዘፈኖች እዘፍናለሁ። ሁሌ እየሸወደን ነው እንጂ ቴፕ ነው የሚዘፍነው ይላሉ፣ ይወራረዳሉ።
ቴፕ ከፍቶ ነው እንጂ እየዘፈነ አይደለም።
አደለም? አዎ ይወራረዳሉ። በምንድን ነው የምናረጋግጠው ሲሉ እኔ ሄጄ ማይኩን እነጥቀዋለሁ። ዘፈኑ ቀጥ ካለ እሱ ነው የሚዘፍነው ማለት ነው። እኔ ማይኩን ስቀማው ዘፈኑ ከሄደ ደግሞ እየተጫወቱብን ነው ማለት ነው፣ fake ነው ማለት ነው ይላሉ። ከዛ እኔ እንደ አጋጣሚ በዛን ሰዓት ነቴ ሞን ማኔ ነሽ አካሌ ነሽ የሚለውን ዘፈን ነበር የምዘፍነው።
ማኔ ነሽ
መጣና ካፌ ላይ ነጠቀው ማይኩን። ምን ሆንክ ስለው አይ ተወራርደን ነው ይቅርታ ቀጥል ብሎ ሰጥቶኝ እና በዚህ ደንግጫለሁ።
ከባድ ነው።
ከባድ ነው በጣም፣ ካፌ ላይ ነው እንደዚህ አድርጎ።
ደግሞ አስቴ ሞን ማኔ ነሽ እያልክ ነው። የሚገርም ዘፈን እኮ ነው።
በጣም ከባድ ዘፈን ነች። የሚገርም ዘፈን ነው በጣም። እና መጨረሻዋን ቀረርቶዋን ማንም ሰው አይላትም። የእሱን imitate የሚያደርጉ ዘፋኞች አይሏትም። እኔ ግን እላት ነበረ። በዚህ ነበር በጣም የምደምቀው እኔ። መጨረሻ ላይ የሚል ቀረርቶ አለው እዚህ ሞን ማን ዘፈን ላይ። ይቺን ብዙ ሰው አይላትም ነበረ። እኔ ስለምላት በአንዱ ራሱ ይወደኝ ነበረ። ደግሞ ተቀጣሪ ሆኜ አይደለም፣ እዛ እየመጣሁ ዝም ብዬ jam ነበር የማደርገው። Night ነበር የምሰራው ቦሌ ካራማራ ሆቴል፣ አሁን የለም። እና እየመጣሁ እነሱ ጋር ልጆቹ ስለሚወዱኝ jam አደርግ ነበር።
ግን መጀመሪያ አንተ በቃ ድምፅ አለኝ ብለህ ያሰብክበት ወይም የወሰንክበት ጊዜ መቼ ነው?
ከፍተኛ አንድ ኪነት ስዘፍን ጊዮርጊስ ጀርባ ከፍተኛ አንድ ኪነት አለ። ያኔ በደርግ ጊዜ የከፍተኛ ኪነቶች ምናምን አሉ። ከፍተኛ አንድ፣ ከፍተኛ ሁለት፣ ከፍተኛ ሶስት እየተባለ አለ። የከፍተኞች ውድድር ሁሉ ነበረ እና የዛን ጊዜ ነው ዘፈንኩ። ስዘፍን ጥሩ ነው ትቀጥላለህ፣ ትንሽ አንዳንድ ነገሮች የምታስተካክል መዝፈን ትችላለህ አሉኝ። ከዛ በኋላ ሌላ ታሪክ አለው። ብሔራዊ ውትድርና ሄድኩ። ማዕከል ውስጥ የቀረሁት እዛ በዘፋኝነት ነው። የማዕከሉ ኪነት አባል ነበርኩኝ።
አሁን ምን ላይ ነህ ታዲያ?
አሁን እንግዲህ ከተሳካልኝ አንድ አልበም ለመስራት ተጨማሪ ጊዜ ያስፈልገኛል። በእርግጥ ግን ድርሰቶችን እየሰበሰብኩ ነው። ቋሚ ስራ ያለኝ ብሔራዊ ቲያትር ነው፣ እየሰራው ነው። ከስር ከስር ሌሎችን ህፃናት ለማሳደግ ደግሞ ትግል እናደርጋለን። ማህበር መስርተናል። የአትነት የጉራጌ አርቲስቶች ማህበር መስርተናል። እዛ ውስጥ ማህበሩን የምመራው እኔ ነኝ።
እነሱ እየነገሩኝ ነበረ አንተን በምን አጋጣሚ እንዳዩክ የመጀመሪያ ትውውቃችሁን። አንተስ በምን ነበር የምታስታውሳቸው የመጀመሪያ ግንኙነታችሁን? እነሱን
እኔ እነሱን የማስታውሳቸው ስራጭ
ፊዚካላቸው ራሱ እንደዚህ አልነበር ማለት
አይ ጩጬዎች ናቸው። እኔ ጋ አሁን የሰጡኝ ለስጦታ የመጀመሪያው ክራቸውን ሲያወጡ የሰጡኝ ስጦታ ቤት ካሴቱ ያለ ሁሌ ሳየው ያሳዝነኛል። ሳየው በቃ ልጆች ናቸው በጣም እውነቴን ነው የምልህ። 20 እንኳን አይሞሉም የዛን ጊዜ በእርግጠኝነት ነው የምነግርህ። 20 ዓመት አይሞሉም። አስጠሩኝ። ብሔራዊ ቲያትር መናፈሻ ውስጥ ገባን። በቃ አዎ እንዲህ እንዲህ ያስበናል አሉ።
እየፈሩ ነው መቼም።
የሚሰሩትን ስራ ነገሩኝ። በቃ ማድረግ ያለባቸውን ነገር በሙሉ ነገርኳቸው። እንዳይሰለቹ፣ ተስፋ እንዳይቆርጡ፣ በቃ ዜማና ግጥም የሚሰሩት እንዴት እንደሆነ በምችለው ያው ያለህን ልምድ ነው የምታካፍለው፣ ሌላ ነገር ከየት ታመጣለህ? ከዛ በኋላ ካሴት ሲያወጡ ደግሞ አምጥተው ሰጡኝ። እውነቱን ለመናገር ከነሱ በላይ የተደሰትኩት እኔ ነኝ። እነሱ እንደ ስራ ነው ያዩት ያን ነገር፣ እኔ ግን ፍሬ አፍርቻለሁ ብዬ ተደስቻለሁ በሰዓቱ። እና ዛሬም ሳያቸው ደስተኛ ነኝ። ስለ እነሱ ሲወራ ደስ ይለኛል። እነሱ ሲናገሩ ደስ ይለኛል። በሬዲዮ በቴሌቪዥን ቀርበው ሲያወሩ ደስ ይለኛል። የትኛውም ሚዲያ ላይ ያወሩት ወሬ የእኔ ስም ሳይነሳ አልፎ አያውቅም። በዚህ በጣም በእናንተ ደስተኛ ነኝ። በሁለታችሁ አመሰግናችኋለሁ።
ያው እስቲ አብሯችሁ ነው ያለው አሁን ምን ተሰማችሁ? ዛሬ ተገናኝታችኋል። በሚዲያ ላይ የምታውቁት የነበረው በዘፈኑ የምታውቁት የነበረው ይኸው እያያችሁት ስለሱ የተሰማችሁን እስቲ ንገሩን።
በጣም የምናከብረው በጣም የምንወደው የሙያ አባታችን ነው። አብሮን ሆኖ እንዲህ አይነት መድረክ ላይ አብሮን ሆኖ እንዲህ አይነት ወሬ ስናወራ በጣም ደስ ብሎናል። አሁንም ረጅም እድሜ ይኖርልን፣ ረጅም እድሜ ከጤና ጋር እንመኝለታለን። ህብረተሰቡን በደንብ አገልግሏል፣ ወደፊትም ያገለግላል። ደግሞ የጉራጌ ህዝብ በጣም ይኮራበታል፣ በጣም ይወደዋል፣ በጣም ያከብረዋል። እና እኛም እንደ ሙያ አባታችን በጣም እናከብረዋለን፣ በጣም እንወደዋለን። ረጅም እድሜ ከጤና ጋር እንመኛለን።
አሜን አሜን
በጣም በቅርብ ርቀት እየተከታተለን ብዙም ሳንራራቅ ሁልጊዜ የምንፈልገው ነገር ሀሳብ ምክር ሀሳብም ስንፈልግ ያለበትም በመሄድ እንግዲህ እስከ ዛሬ ድረስ እንግዲህ እግዚአብሔር በዚህ ደረጃ ቆይቶናልና አሁንም እድሜውን ከፍ ይበልልን፣ እድሜውን ያብዛልን።
አሜን።
በጣም ገና ብዙ ይሰራል ብለን ተስፋ እናደርጋለን። ደግሞ ይሰራል። ከዛ ባሻገር በደንብ እንደው ዛሬ እዚህ ጋር በሱ ፕሮግራም ቅድም እንዳልኩት እንግዲህ ከሱ ጋር ቁጭ ብለን የማውራት እድል በማግኘታችን በጣም ደስተኛ ነኝ። ግን የሆነው ይሁን ሳናገኘው ግፋ ቢል ሳንደዋወል አንቀርም። በቃ በጣም በሳምንት ግፋ ሁለት ሶስት እንደዋወላለን። እንዴት ነህ ማለት እንፈልጋለን። ድምፁን ስንሰማው ደስ ይለናል። እንደገናም ደግሞ ይመስለኛል ኃላፊነትም አለብን። አሁን እሱንም መንከባከብ ይጠበቅብናል። እኛ ብቻ አይደለንም፣ መላው ቤተ ጉራጌ ሁሉም በያለበት በቃ የለፋ ሰው መከበር አለበት። የለፋ ሰው የደከመ ሰው በቃ ደስ እንዲለው ማድረግ አለበት። አሁን እኛ ምንም ነገር ባናደርግ ዝም ብለን አጠገቡ ቁጭ ስንል በጣም ደስ ይሏል። በዚህ አጋጣሚ አንዳንዴ ትንሽ የሆነ እንትንም ሲለው ሲደብረውም ይቆጣል።
ምን ተሰማችሁ?
እውነቱ ሲቆጣ በደንብ ነው የሚቆጣ። በነገራችን ላይ serious ነው እውነት። እኔ በጣም ከማከብርለት ነገሮች አንዱ በቃ ቀጥ ያለ ነው። በቃ ቀጥ ያለ ነው። የሆነ የሆነ ቦታ ላይ እንደውም አንዳንድ ሰዎች ደምሴ እኮ እንዲህ ለምንድን ነው እንደዚህ የሚቆጣው የሚቆጣ የሚመስላቸው ሁኔታ አለ። ዝም ብለህ አንዳንዴ ሰው ባህሪው ሳታውቀው እንዲህ እንዲህ እኮ ደምሴ ይቆጣል ምናምን ነገር አይቆጣም፣ ይሄው ነው ባህሪው ነው እንደዚህ ነው የሚናገረው ብለን እኔ የምልበት አጋጣሚዎች አሉና እኛ በጣም ትልቅ ትልቅ መኩሪያችን ነው፣ ትልቅ የምናከብረው አባታችን ነው። እድሜና ጤና ይስጥልኝ፣ ከፍ ብለህ ደስ ብሎ እንድትኖር እመኛለሁ።
አመሰግናለሁ። በጣም በጣም አመሰግናለሁ።
አሜን አሜን። እናመሰግናለን።
ሁለታችሁንም አመሰግናለሁ። እኔም እወዳችኋለሁ። ስንገናኝም ደስ ይለኛል ሁሌ። እግዚአብሔር ከፍ ያርጋችሁ፣ ከዚህም በላይ እደጉ።
አሜን አሜን።
አሜን።
ሌላ የምለው ነገር የለም።
እሱም ተገኝቷል፣ እናንተም ተገኝታችኋል። አንድ ላይ እንግዲህ የቀደመው ዘመን አሁንም አለበት፣ እሱ የቀደመው ዘመንም ላይ ያለበት አሁን እናንተ ተረክባችኋል። ሁለታችሁም የተለያየ ዘመን ላይ ያላችሁ እንቁዎች ናችሁ እና በጣም ጥሩ ቆይታ ነው እያደረግን ያለ ነው። ቅድም ስለ ጅማሮ እያነሳ ነበርና የመጀመሪያ አልበምህ ከወጣ በኋላ የተሰማህም ስሜት ይኖራል። እናንተስ ከዛ በኋላ ለሱም አሳያችሁት። የመጀመሪያ አልበም ሰሞን የነበረው ነገር ምን ይመስላል እናንተ ጋር?
ደሳለኝ ጋር ገጠመኛለን።
አሃ ለዛ ነው እንዲህ እያለ ነው እና
ምን ይሆን ደግሞ
ምንድን እንዲህ እንዲህ ማለት ጀመረ ገና።
የመጀመሪያ አልበማችንን አውጥተን ሰዎች ይደውሉልን ነበር።
እሺ
ስልክ የነበረ አዎ ስልክ ሞባይል የነበረ አንተ ነበርክ። የዛኔ 20 ቤት ስልክ የነበረ አንተ ነበርክ።
እሺ
ስልክ አልነበረንም። የቤት ስልክ ነበር የነበረው። ሱቅ ላይ ይደወልልን ነበር እና ደሳለኝ አልበም ሰርቶ ሰዎች ይደውሉለታል።
ሊያደንቁት
አዎ በቃ ሊያደንቁት ቤተሰብም የሆኑ ሰዎች ደስ ብሏቸው ደሴ እንዴት ነህ? ደህና ነህ ወይ? ደህና ነኝ። እንኳን ደስ አለ፣ እንኳን ለዚያ በቃ ደስ ብሎናል፣ እንኳን ደስ አለ፣ እንኳን ለዚያ በቃ ሲባል እንኳን ደህና ቆያችሁ።
እቺን ያለው እሱ የራሱ ነው። ማለት አትዋሽ፣ አትዋሽ። ሁለታችንም አንለያይም፣ እውነት ለመናገር ማለት ነው። አልበሞቹ ስንሰራ አንለያይም።
ለዛ ነው ተጣድፎ የተናገረው።
አዎ ወደ ወዲያ ዞሮ እንጂ ማለት ነው። ለሁለታችንም ነው። እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ ሲሉን ቀድሞ እንደውም እሱ ነው ያለው እንኳን ደህና ቆያችሁ ሲል፣ ኧረ ኃይሉ ከውጭ አልመጣን፣ ከውጭ ሀገር አልመጣን፣ እንዴት እንኳን ደስ ያላችሁ ሲባል እኮ እንኳን አብሮ ደስ እና ያቺ ነገር በጣም ደስ ይላል። ሌላው በደምሴ ተካ ሂደት ውስጥ ለምሳሌ እንዳለውም የመጀመሪያ ዙር ላይ በቃ ልክ እነሱ የሚያዩት አይነት መከራዎች ከማየት አልቦዘንም። በተለይ ትልቁ መከራ የነበረው አሳታሚ ቤት የመጀመሪያ ስራ ስትሰራ ብቃትም ቢኖርህም የመቀበል ነገር ችግሮች ነበሩብን። እኔና ኃይሉ በቃ ሳስበው የሚዘገንነኝ ግን ደስ ይለኛል እና ሙዚቃ ቤት አተን የሆነው መሆን በጣም የማይረሳ ነገር ነው። ከዛ በኋላ እንደምንም የእሱን ስራ አንድ የሆነ ወንድማችን ተቀብሎን እኛ ይሄ ስለ ገንዘብ ማግኘቱ ስለምናምነው አይደለም፣ ብቻ ካሴት ሰራ
ይውጣ ይሰማ ስራ
የሰማ እሱ ነው አላማ የነበረው። በቃ ያችን ሁለት አልበማችን ሰጠን። እኔ የመጀመሪያ አልበሜ ላይ እሱም ይሁን ምንም የሳንቲም ገንዘብ የሚባል ነገር ያየነው ነገር የለም። እኔ እንደውም
ብዙ ወጪ አውጥተናል፣ ገንዘብ ግን አላገኘንም።
ትንሽ ገንዘብ ያገኘሁት ሁለተኛ አልበሜ ሲወጣ ነው። ሁለተኛ አልበሜ በጣም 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 እንግዲህ ያው ሙያ አባቴም አለ።
በደንብ የተሰማ ነው። በደንብ ነቅንቆ የተሰማ ስራ ነው። ሁለተኛ አልበሙ
ሁለተኛ ነው ሲባል ቁጥር አንዱ ምንድን ነው ተብሎታል።
ምን የሚለው ዘፈን ያለበት
ፕላዝማ ተማሪ ነበርክ ተምረሃል።
ፕላዝማ።
እዛ ውስጥ ለምሳሌ አለመኖ መርካማኖ ነማጃይ ጠበጠብቲ ከትሬ ታሻዝካትን ካርሰባይ ሽሬ አሽምሸባ ኩምባ ሽምባሬ የማጨገደነ ታኻሪ ሸነንበጠበጠ ምርያሞሪ።
ቲከትሬ ታሻዝካ ትንካር እሺም ሸባሁምባ አንሽምባሬ ማጀገደነ ቸነም በጠበጠ ምርያሙሪ
ይህ ዘፈን እንግዲህ የዛን ሰዓት ላይ በፕላዝማ የመጀመሪያ ቪዲዮ አድርገን ሰርተን ነበር ይመስለኛል። የሆነ collection ከነታደለ ገመቹ ጋር ምናምን ሆነን እሱና ጫሪ የሚል ዘፈን በጣም እንደዚህ የፕላዝማ ተማሪዎች ሁል ጊዜ ያስታውሱታልና እሱ ዘፈን አለ። በአጠቃላይ አልበሙ ግን የዛን ሰዓት በመጀመሪያ ካሴቴ የተወሰነ ገንዘብ እንደውም ማግኘት የቻልኩት ለማለት ነው። ጊዜ እንዳልሻማ
ኃይሉ ግን እስካሁን ድምፁን ደብቆታል ወይ አሪፍ አይቸኩልም ብሎ ነው ወይስ ምንድን ነው? አንተም ስትዘፍን እያለ የሆነች የሚያሰብ በመሀል በመሀል እንዴ ሳንሰማ አንሄድም አይደል እንዴ? ደሱ
እንዘፍነዋለን።
እንዘፍናለን።
እኮ አሁን ነው።
ለሱ እንዳለው እኔም ገንዘብ ያገኘው ሶስተኛ አልበሜ ላይ ነው።
እሺ
በቃሳ ቃሳ ቁጥር አንድም ቁጥር ሁለትም አልበሜ ገንዘብ አላገኘውም። ወጪ አውጥቻለሁ፣ ደክሜያለሁ፣ ግን ገንዘብ አላገኘውም ነበር። ሶስተኛ አልበሜ ግን ቃሳ ቃሳ ላይ ገንዘብ የተወሰነ ገንዘብ አግኝቻለሁ። ቃሳ ቃሳን ደግሞ ለማለት ያህል አተር ሆነን ቃሳ ቃሳ ትንበር ያሻ ዘንጋ ትንፈታ ትንቃጥር ጋባረኒም ልጅሽ እንደንተል ንክራም ንረድ በቃሽ ንሽባበር እዳር በጠነማ ቃሳ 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 በበርዛስ ቀልበና ቃሳ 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 ይቀጥሬቴ ቀጥሬቴ ይቀጥሬቴ ወየው ይቀጥሬቴ ቀጥሬቴ ይቀጥሬቴ ወየው ደምሲ ደሱክስ ደሱክስ።
አመሰግናለሁ።
እናመሰግናለን በጣም የሁለታችሁም የሶስታችሁም ድምጽ ልዩ ነው። መድረኩ በቃ እያማረበት ነው።
ህዝባችን የእኛን ሙዚቃ ፈልጎ ስለሚያዳምጥ እናመሰግናለን። ግን እኛን ማገዝ አለበት። የጉራጌው ህዝብ እኛን ማገዝ አለበት። አሁን የት ጠፋህ፣ ለምን ትጠፋለህ፣ ስራ አትሰሩም እንዴ ምናምን የሚሉኝ ሰዎች አሉ። በዚያው አጋጣሚ ልናገር ብዬ ነው። ፈቀድክልኝ?
ፈቀድኩ።
ስራው ዝም ብሎ አይሰራም። ከባድ ወጪ ያለው። ዛሬ አንድ ነጠላ ዜማ ለመስራት ብዙ ነገር ያስፈልጋል። ጉልበታችን ራሳችን ጋር ያለው፣ ዜማና ግጥም መስራቱ ራሳችን ጋር ያለው፣ ሌሎች ሌሎች ጀምሮ ከአቀናባሪ ጀምሮ video man፣ photograph man ምናምን እየተባለ ክሊፕ፣ አንድ ዘፈን ክሊፕ ለመስራት የትና የት ነው ወጪው? ስለዚህ አቅም ያስፈልገናል። የጉራጌ ሕዝብ ሊያግዘን ይገባል።
ቤተሰባዊ ህይወትስ ታዲያ?
ባለትዳርና የሁለት ልጆች አባት ነኝ።
ትልልቅ ሆነዋል መቼም።
አዎ፣ ሁለቱም graduated ናቸው።
በሙዚቃ ነው ወይስ?
አይ፣ ሙዚቃ ምን ይሰራል? ለእኔ ምንም አልጠቀመኝም። እውነቱን ለመናገር አለን አለን ለማለት ያህል ነው እንጂ ዛሬ እንደ ዘመዶቼ ያኔ ለነሱ ነግሬያቸዋለሁ። ሙዚቃ በጀመርኩበት ቀን አትክልት ተራ ገብቼ ቢሆን ኖሮ የት በደረስኩ እላለሁ። ምክንያቱም አሁን እንደምታየው ነው፣ ሲዲ አይሸጥም፣ ካሴት አይሸጥም። ልጆቼ ወደዚህ እንዳይገቡ እከላከል ነበረ፣ ልጆች ሆነው ማለት ነው። የምከላከለው ለምንድን ነው? ወደፊት እንዳይወድቁ ነው። ሁለቱም መቀሌ ዩኒቨርሲቲ ነው የተማሩት። እሱ በ marketing ነው የተመረቀው፣ ሴቷ ዶክተር ነች። ሁለት ነው ያሉኝ። ዛሬ ራሳቸውን ችለውልኛል። ሀሳብ የለብኝም፣ እግዚአብሔር ይመስገን።
በጣም ደስ ይላል።
አዎ
ድምጽ ግን እንዴት ነው? ያንጎራጉራሉ ነው ወይስ?
ያንጎራጉራሉ። ያው እኔ ሳጠና እንደ ተቀባይ የማሰራው እነሱን ነው ወደ ዋናው ስቱዲዮ እስከምሄድ እና የእነሱም በዚህ አጋጣሚ ልንገራችሁ፣ የእናንተም አድናቂ ነች እሷ በጣም፣ ረሻድም አለ፣ የሶስቱ አድናቂዎች ናቸው። ግን እኔ በመጣሁበት መንገድ እንዲመጡ አልፈልግም። ይኸው እኔ ከመልበስ ውጭ ምን አለኝ? ምንም። በቃ ለጉራጌው ማህበረሰብ የቻልኩትን ያህል ነገር ጠጠር ወርውሬ ያለው በእኔ ልክ በእኔ አቅም። ተሳስቼ ይሆን እንዴ እላለሁ። አንዳንዴ ደግሞ እኔ ተሳስቻለሁ እንዴ እላለሁ። Stage ላይ ቆሜ ስዘፍን ሰው የሚሆነውን ነገር ሳይ ልክ ነኝ እላለሁ። ጓሮ ሄጄ ደግሞ ለብቻዬ ተሳስቻለሁ እንዴ፣ ሙዚቃ መስራቴ ልክ አይደለም እንዴ እላለሁ። ምክንያቱም ሁሉን ነገር የሚወስነው income ህ ነው። ሌላ ስራ ያስፈልጋል፣ ተጨማሪ ስራ ያስፈልጋል ከጎን። ማህበረሰባችን በድጋሚ የማሳስበው እኛን ማገዝ አለበት። ለምሳሌ አሁን የእኔ ማህበረሰብ እኔን award ሳይሸልመኝ BTM ነው እኔን award የሸለመኝ፣ የህይወት ዘመን ተሸላሚ ብሎ ማለት ነው። የእኔ ማህበረሰብ የት አለ? ምን እየሰራ ነው? የጉራጌ ዞን የለም ማለት ነው። የሚረዱን ከሆነ ይረዱን። ማህበረሰባችን እኛን ማገዝ አለበት። ባጭሩ እኛን ማገዝ አለበት፣ ቢያንስ በማዳመጥ።
ያው እሱን አንስቼ ነበር ቤተሰባዊ ህይወቱን። እናንተንስ?
ባለትዳር ነኝ። የአምስት ልጆች አባት ነኝ።
እኔም ባለትዳር ነኝ። እንግዲህ እስካሁን ሶስት ሴት ልጆች አሉኝ። አራተኛው አሁን በቅርቡ በዚህ ሳምንት እደውልልሃለሁ።
አዎ እንዴ በደስታ።
በዚህ ሳምንት እንግዲህ የሚመጣ ይመስለኛል እግዚአብሔር አምላክ ፈቃዱ ከሆነ። እና ቅድም ደምሴ እድለኛ ነው ያልኩህ አንደኛ በስጋ የወለዳቸው እንደዚህ ዶክተር እና marketing ይበልጣል ማለት ነው፣ ይበልጣል ደምሴ። እና እዛ ጋር እነሱ አሉ በትልቅ ደረጃ ደርሰውለት፣ በሙያ በኩል ደግሞ እኛ ልጆቹን አድርሷል።
በጣም እድለኝነት ነው።
ስለዚህ ደምሴ እድለኛ ነው ያልኩበት ምክንያት አንድ ይሄ ነው። ኦዳ አዋርድን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። በጣም ደምሴን አከበረ ማለት ድፍን ጉራጌ ማህበረሰብ እንዳከበረ ነው የሚሰማኝ እና ከዛ አንጻር
ራሱም እኮ ተሸልሟል አይደለ?
በነገራችን ላይ ለሱም በቅርብ ተሸልሟል። የዘንድሮ አልበሙ በጣም ተደምጧል፣ በጣም ተወዷል። የጉራጌ ሕዝብ ብቻ አይደለም ሌላም ብሔረሰብ ሰምቶታል እና ፈታሾ ላይ የአመቱ ምርጥ ጉራግኛ አልበም ተብሎ ተሸልሟል።
አዎ
አዎ እግዚአብሔር ይመስገን እውነት ነው። እና እሱም እድል ቀላል አይደለም። እንደው እዛ አሁን ስለሱም ፕሮግራሙ የደምሴ ጉዳይ ስለሆነ እንደው እዛ ውስጥ ማለት አልፈለኩም እንጂ
እኮ ግን ሽልማቱን ስትቀበል እኮ እዛ ላይ ደምሴንም አመስግነኸው ነበር አይደል? ቪዲዮም እኮ አለ አይደለ?
አዎ
ለምን አንከታተለውም? ቪዲዮ ላይ ሽልማቱን ስትቀበል እሱም ሲሰጥህ ልዩ ድባብ አለው እሱና ተመልካቾችም ይዩት።
ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። እና በሱ በመሸለሜ በጣም ደስታ ነው ይሰማኛል።
እሺ።
እንኳን ደስ አለህ። በጣም የማከብረው ድምፃዊ ጋሽ ደምሴ ተካ ቢሸልመኝ ደስ ይለኛል ብለሃል። ይኸው አክብሮን እዚህ ተገኝቷል።
ደምሴ ተካ የሙያ አባቴ ነው። ትልቅ በጉራጌ ማህበረሰብ ትልቅ አሻራ ብሎም ለኢትዮጵያ በሙዚቃ ትልቅ የራሱን አስተዋጽኦ ያደረገ ሰው ነው። 10 አልበም አለው እስከ ዛሬ በጣም አመሰግናለሁ።
በብዙ አይነት ልጆች ታድለሃል። በሙያውም ያው እያየነው ነው። እንዲሁም ደግሞ በቤተሰባዊ ህይወትህም እንደዛ። አልበሞችህ፣ ሙዚቃዎችህም ልጆችህ ናቸው። ቅድም እነሱን እያስመረጥኳቸው ነበር የትኛውን ሙዚቃውን እያልኩ። አንተስ በጣም የሚለይብህ ስራህ የራስህ ኬቱ ነው? በጣም ልዩ ምክንያት አለኝ ለዚህኛው ሙዚቃ የምትለው?
የመጀመሪያው ካሴቴን ከማንም ጋር አላወዳደረውም። በሁለተኛ ደረጃ የምወደው ቲና ዋን ይሰራ ያለበትን ካሴት ቁጥር 4 ሁሉ ነገር አለን ነጋዴ ብቻ አይደለን የሚል ዘፈን አለ እዛ ውስጥ። ሶስተኛ የምወደው ውጦሽ የሚል ካሴት ያለበት አለኝ።
Clips ያለው የትኛውን እንከታተል?
ቤተና ብትብር የሚል ዘፈን አለኝ።
ስለዚህ እሷን ተከታተል እንመለስ።
አዎ እሷን በቅርብ ታገኟታላችሁ።
በጣም አሪፍ፣ በጣም ልዩ ሙዚቃ ነው።
አዎ
ተከታተልን። አሁን ደግሞ እስቲ በድምጽህ እንደው አይደል መሰናበቻ ይህንን ድምጽ አስቀምጠን እስካሁን በደንብ አወራንበት፣ ተጫወትንበት።
ቤተና ብትብር ወሄኸራር ጅበና ብትብር በዳነራ ሁጅረና ብትብር በድር በድር የትም የትም ያወሄ ግብር የትም የትም ያወሄ ግብር የትም የትም ያወሄ ግብር የትም የትም ያወሄ ግብር የትም የትም ያወሄ ግብር።
እስቲ እንደዚህ አትበል።
እስቲ
እናመሰግናለን በእውነት
እናመሰግናለን በጣም ሶስታችሁንም ተመልካቾቻችን አብራችሁን ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁ። ደምሴ ተካ በጉራግኛ ሙዚቃው ብዙ የሰራ ነው፣ ብዙ አሳልፏል። ስለሰጠህን ስላበረከትካቸውም ስራዎች ከልብ ከልብ እናመሰግናለን። ስለ ስራዎች ብቻም ሳይሆን ይኸው መተው መስክረውልሃል። ኃይሉ ፈረጃና ደሳለኝ መርሻም እንዲሁ በሱ መንገድ ተከትለው ብዙ ሰርተዋል። እነሱም ተወዳጅ የጉራግኛ ሙዚቀኛ ናቸው። ከሶስቱም ጋር ቆንጆ ቆይታ አደረግን። በስለማን ስለ ደምሴ ተካ
ደምሴ ተካ።
አዎ በዚህ አጋጣሚ እጅግ እጅግ የምናደንቅህ የምናከብርህ ጥሩ ፕሮግራም ተዘጋጅ ወንድማችን ነህ።
ነበረ። እሺ
በጣም እናከብርሃለን፣ እንወድሃለን። ደግሞ በይበልጥ ደምሴ ተካን አባታችንን በሱ ፕሮግራም እኛንም ጭምር ስለጋበዝከን እናመሰግናለን። በቅርቡ ደግሞ አሁን የሚጠበቀው እውነት ለመናገር የኃይሉ ፈረጃ አልበም ነው። በ serious ነው እንግዲህ እዚሁ ለህዝብ ነው የምንናገረውና
እሺ
አዎ በርታልን በለው አጠናክረን።
በጥሩ ሁኔታ ጥሩ አልበም ሰርተን ተጋግዘን እንጠብቃለን እንጠብቃለን
እንጠብቀው ነው በሰፊው።
አዎ
እንጠብቃለን። በእርግጠኝነት ይሄ ይኸው በጋሽ ፊት ነው እንግዲህ።
ተመልካቾችም አድማጮችም ብዙ ወዳጆች አሉ፣ ይጠብቃሉ። እንዲሁም ደግሞ እሳቸውን የበለጠ ለማኩራት አዎ እንጠብቀዋለን ማለት ነው። ይናልበን ደምሴ ታዲያ ወዝወዝ አድርገና እኔ ነሽጦኛል።
አመሰግናለሁ። ዮሬ ማገረ በጥባይ ኮረምቶ በዌናይ ሁላካ አይትልቅ መርካማ ዮሬ ማገረ የገባ ጠናካ ዮሬ ማገረ ዮሬ ዮሬማ
ዮሬ ማገረ ዮሬ ማገረ ዮሬ ማገረ
የታል እስቲ
ዮሬ ዮሬማ ዮሬ ዮሬማ ዮሬ ዮሬማ ባምበኸር ጉርጌልዞ የኽኖ ቤተ ገባ ባምበኸር ጉር መንደር የኽኖ ቤተ ገባ ማረሻ ታምበኽር የኽኖ ቤተ ገባ የይትሽ ካርታነ ዘርባነ ጉሽ ወለባ ገረዱ እንዴኔሽ ሌሌ ወዮ ሌሌ ሌሌ ወዮ ሌሌ ሌሌ ወዮ ሌሌ ሌሌ ወዮ ሌሌ አንፈናፈር።
አሃ እናመሰግናለን በጣም ደምሴ ተካ፣ ከልብ እናመሰግናለን።
እኔም
ሶስታችሁ
እናመሰግናለን።
አመሰግናለሁ አመሰግናለሁ።
እሺ በጣም እናመሰግናለን።
እጅግ አድርጌ አመሰግናለሁ።
ዴቭ ወንድማችን
እንግዲህ በአልበሙ እንገናኛለን።
በቃ በጣም አሪፍ እናመሰግናለን። ዴቫችን እሺ መልካም እግዚአብሔር ያክብርልን።
እሺ፣ ሰላም ሁኑልኝ። ስለመጣችሁ ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። እኔም አመሰግናለሁ።
እሺ ቤተሰቦች በስለማን ስለሰጣችሁን ጊዜ እጅግ እጅግ አድርጌ አመሰግናለሁ። ስለ ድምፃዊ ደምሴ ተካ ከድምፃዊ ኃይሉ ፈረጃና ደሳለኝ መርሻ ጋር ቆንጆ ቆይታ አደረግን። ሳምንትም ደግሞ እንገናኛለን። የት ሄድብናል? በሌላ እንግዳ ስለ ብለን እንመለሳለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን። ቸር ሰንብቱልን።